እግር ባይኖር መሄጃ ወዳሻ ቦታ መንጎጃ፣ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ። እይታ ነስቶ ጨልሞ ዓለምን ባታይ ፈጽሞ፣ እንዳሳነሰ ቆጥረህ ጸጋው እንዳትክድ ከስረህ፣ ህመም ጸንቶብህ ክፉኛ ብትሆን ያልጋ ቁራኛ፣ ጨክኖብኛል ብለህ።
ሰላም አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የሙባረክ ቻናል ተከታታይ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? አልሐምዱሊላህ ረብል ዓለሚን ሰላም ነኝ። እናንተ እንዴት ናችሁ? ከኔ ጋር ሁሉ ሰላም ነው አልሐምዱሊላህ። ያ ረብ ኢንሻአላህ ዱዓ አድርጉ። ሀገራችን አላህ ሰላም ያድርግልን፣ አንድነትን አላህ ይፍጠርልን፣ እስር ቤት ያሉትን አላህ በሰላም ያስገባቸው እያልኩኝ ለቻናሌ አዲስ የሆናችሁ የደወል ምልክቷን በመንካት like፣ subscribe በማድረግ ቤተሰብ ሁኑ። ፈቅዳችሁና ወዳችሁ ደግሞ comment ና like share በርቺ ለምትሉ ደግሞ ጀዛኩሙላህ ኸይር በጣም አመሰግነው። ኢንሻአላህ ለዛሬ ይዤላችሁ የመጣሁት ባቂያ ምዕራፍ 1 ይላል። ኢንሻአላህ ባላህ ፍቃድ ማለት ነው። አንተ ነቢይ ሆይ አላህን ፍራ፣ ከሃዲዎችና መናፍቃንን አትታዘዝ፣ አላህ አዋቂ ጥበበኛ ነውና። ከመታዘዝ በፍጹም የተከለከለ ነው። ይህ ፕሬዝዳንት ሆነ ሚኒስቴር ሆነ የቀበሌ ሊቀመንበር ሆነ ለማኝ ሆነ ሌላም መታዘዝ ክልክል ነው። ነጃሳን እንዴት እንታዘዛለን? በርዕሱ ላይ የአላህ ስም ካልተጠራበት ነገር አትብሉ። እርሱም በእርግጥ አመጽ ነው። ሰይጣንም ወደ ወዳጆቹ በክትን በመብላት ይከራከራሉ ዘንድ ያሾካሹካሉ ይላል። ብትታዘዟቸውም በእርግጥ እናንተ አጋሪዎቹ ናቸው። ኢማሙ አልቁርጡቢ ረሂመሁላሁ በዚህ ሀያ ላይ ከታዘዝኳችሁ ማለት በክትን ሐላል ማድረግ ኢስቲህላል በማድረግ ያኔ ሙሽሪክ ትሆናለህ። አያው ግልጽ ነው። ማንኛውም ሰው አላህ ሐራም ያደረገውን ሐላል ያደረገ፣ አላህ ሐላል ያደረገውን ሐራም ያደረገ ሙሽሪክ ይሆናል ብለዋል። ይህ ርዕሱ አላህና መልእክተኛውን ስለተቃወመው ነው። አላህና መልእክተኛው የሚቃወም ሁሉ የአላህ ቅጣት ብርቱ ነው። ኢብኑ ከሲር ረሂመሁላሁ ስለዚህ ሀያ ሲገልጹ የአንድ ታቢዒን ዑለማ ኢማሙ ዘጃጅን አባባል በመጥቀስ ማንኛውም ሰው በአላህ ሕግ ላይ ጀርባውን የሰጠና ወደ ማንኛውም ሌላ ሕግ ፊቱን ያዞረ የሽርኩል አክበር የፈጸመ ነው ብለዋል። ከርዕሱ በቀር ሌላ አምላክ የሌለውን አንድን አምላክ ሊገዙ እንጂ ያልታዘዙ ሲሆን ሊቃውንቶቻቸውና መነኮሶቻቸውን የመርየምን ልጅ አልመሲህንም ከአላህ ሌላ አማልክት አድርገው ያዙ ከሚያጋሩት ሁሉ የጠራ ነው ብለዋል። ሸይኹል ኢስላም ኢማም ኢብኑ ተይሚያ ረሂመሁላሁ መጅሙዕ አልፈትዋ ቁጥር 3 ገጽ 267 ላይ ማንኛውም ሰው ሐላል ያደረገውን ሐራም መሆኑ የጋራ ስምምነት እያለ ወይም የከለከለ ሐራም ያደረገ ሐላል መሆኑን ያጋራ ስምምነት ዑለማዎች እና ሰለፎች ሶሃባዎች የተስማሙበት እያለ ወይም የቀየረ ማንኛውም ሸሪዓ የጋራ ስምምነት ያለቀለት ሰው ካፊር ሙርተድ ነው ብለዋል። በሁሉም የኢስላም ዑለማዎች ስምምነት እነዚህ ግልጽ የሆኑ የኢስላም ሸሪዓዊ ህጎች ናቸው። እኽቲላፍ የተለያየ አስተያየት ያለባቸው ጉዳዮች አይደሉም፣ ግልጽ የሆኑትን ነው። እጅ በሶስት ወቅት።
እምብርት ላይ መሆን ይችላል አይችልም? የመሳሰሉትንም አይደለም። አልኮል፣ አስካሪ መጠጥ ሀራም ነው። ቁማርም ሀራም ነው። ተገላልጦ መሄድም ሀራም ነው። ሪባ ሀራም ነው። እነዚህ ላይ የሳዑዲ ንጉሶች አስታውሱልኝ። ዚና ሀራም ነው። እነዚህን የመሳሰሉ ግልጽ የሸሪዓ ህጎች ነው መቀየር እያለን ያለ ነው። በተጨማሪ ሱራ ሙሐመድን መጥቀስ ይህ እርሱ ከዚህ አላህ ያወረደውን ለጠሉት ለነገሩ ከፊል እንታዘዛችኋለን ያሉ በመሆናቸውም ነው። አላህም መደበቃቸውን ያውቃል። መላእክትም ፊታቸውንና ጀርባቸውን የሚመቱ ሲሆኑ በደሏቸውም ጊዜ ሁኔታዎች እንዴት ይሆናል ይላል። አላህ ባወረደው ህግ ብቻ እንገዛለን፣ በሌላ ሰው ሰራሽ ህግ አናምንም፣ አናሻርክም። ሌላው አይነት ስልጣን የፍርድ ቤት ዳኞች ነው። በዴሞክራሲ ስርዓት ዳኛው ነው የሚፈርደው ወይስ ዳኛውም የፓርላማ አባላት፣ ንጉስ፣ ጠቅላይ ሚኒስተር? የህግ አርቃቂ አካላት ባወጡት ህግ ይፈርዳል። በሰዎች መሀል ያለው ግጭት ህግ በሚለው መንገድ ይፈርዳል። ክርክር ይዘህለት ስትሄድ የኢትዮጵያውያን ህግ ምን ይላል ብሎ መጽሐፍ አገላብጦ ይፈርዳል፣ ብይን ይሰጣል። የፓርላማ አባል፣ የተባበሩት መንግስታት፣ ንጉሶች ወዘተ የህግ ማውጣት ስልጣን አላህ ነው። የፍትህ አካል አላህ ነው። ሙሽሪክ ዳኛ በመሆኑ ይህ ዳኛ ሙሽሪክ ይባላል። አላህ ካወረደው ህግ ይልቅ ትቶ ወደ ፓርላማ ሰው ሰራሽ ሄዶ የፈረደ በመሆኑ ህግ አውጭነቱ ከአላህ ሌላ ለሰው ሰጠ ወይም ታህኪም አደረገ። ሙስሊም ታህኪም በአላህ ሸሪዓ ብቻ ያደርጋል። በጌታህም እምላለሁ በመካከላቸው በተከራከሩ ፍርድ እስከሚያስፈርዱህ ከነዚያ ከፈረድከው ነገር በነፍሶቻቸው ውስጥ ጭንቀት እስከሚያገኛቸው ፍጹም መታዘዝንም እስከሚታዘዙ ድረስ አያምኑም፣ ምእመን አይሆኑም። አላህ በራሱ መማሉ ነው። ሙሂድ ሰው ሰራሽ ህግ ሲመጣ አንፈልግም ይላል። በማድረግ አናምንም ብህም አንቀበልህም ማለት አለበት። አንታዘዝም ማለትም አለበት። ይህ ነው ላኢላሃ ኢለላህ ማለት። ላኢላሃ ኢለላህ ማለት ፈጣሪ ነው ማለት አይደለም። እርግጥ ነው አላህ ፈጣሪ ነው። ግን ላኢላሃ ኢለላህ ማለት ሀቅ በሀቅ የሚገዙት፣ የሚከተሉት፣ የሚታዘዙት ከአላህ በስተቀር የለም ማለት ነው። ከሙስሊሙ ቃዲዎች፣ ዳኞች በአንዳንድ ጉዳዮች ላይ ፍርድ ሲሰጡ የተለያየ አመለካከት ሊኖራቸው ይችላል። ግን ሁሉም አመለካከታቸው አላህ ባወረደው ህግ ቁርአንና ሱና ማስረጃ ያቀርባሉ። በሸሪዓው መሰረት ብይን ይፈርዳሉ። ኩፍርንም የተለያየ አመለካከት በፍርድ ይሰጣል። የእነሱ እንዲሁም በጣም የተምታታ ከመሆኑ የተነሳ ለአንድ ጉዳይ ተቃራኒ ፍርዶች ሲሰጡ እንሰማለን። አላህ የህግ ማውጣት ስልጣን፣ ዋና ህግ አስፈጻሚ፣ ኸሊፋ፣ ወሊ አመራር፣ ፍትህ አካላት። ስለዚህ በጣም መጠንቀቅ አለብን። እነዚህ አይነቶች ሽርኮች አልሰርፍ፣ አልአጥፍ፣ የአላህ ህግ በሰው ሰራሽ ህግ መቀየር እና አልተዕጢል ከሚባሉት ለራስ ህግን ከማውጣት መጥራት መጽዳት ይኖርብናል። ከእነዚህ ሽርኮች አንድ አንድ ማስረጃዎችን ሀሳቦችን ለማጠናከር እስቲ እንመልከት። ቀደም ብለን በጌታህም እምላለሁ በመካከለኛው በተከራከሩበት ፍርድ እስከሚያስፈርዱብህ ከዚያም ከፈረድከው ነገር በነፍሶቻቸው ውስጥ ጭንቀት እስከማያገኙትና ፍጹም መታዘዝም እስከሚታዘዙ ድረስ አያምኑም፣ ምእመናን አይሆኑም። ኢንሻአላህ ይቀጥላል። ለዛሬ ያስኩላችሁ ይህን ይመስላል። በሌላ ቪዲዮ እስከምንገናኝ ወሰላሙ አሌይኩም ወረህመቱላሂ ወበረካቱሁ።
እሺ።
ይኸው ጀሚላ መጣፍ ይቻላል። ሙላዝም ሰዓይች አሁን 100 ምናምን ሰዓና 100 ገና 100 200 አልገባችም።
ማናት?
ልጅቷ መጣፍ ትችላለች።
እንጻፈች እንጃ።
ይሄን
የስደተኞቹ በኢትዮጵያ መሬት በሰላም የመኖር በፍጹም ነጻነት ለቁረይሾች ሆነ የክርስቶሳት ለበቀል አሴሩ ተረክበው ለማጥቃት።